بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? አልአዝካር ወልአዳብ ክፍል 18። የዛሬው ትምህርታችን السفر ጉዞን በተመለከተ ነው። السفر ጉዞን በተመለከተ አንድን ሰው ስንሸኘው ምን ማለት አለብን፣ እንዲሁም ወደ ጉዞ ስንወጣ የምንለው፣ እንዲሁም ከጉዞ ስንመለስ የምንለው ነው። طيب፣ ቁጥር 32 ነው። ما يقال للمسافر عند الوداع። ما يقال የምንለው፣ للمسافر ለሙሳፊር ለአንድ ተጓዥ የምንለው፣ عند ጊዜ፣ الوداع በምንሸኘው ጊዜ ለአንድ ተጓዥ ምን ማለት አለብን የሚለው እናያለን ማለት ነው። ما يقال የምንለው፣ للمسافر ለሚጓዝ ሰው የምንለው፣ عند ጊዜ፣ الوداع በምንሸኘው ጊዜ። كان النبي صلى الله عليه وسلم إذا ودع أحدا قال: أستودع الله دينك وأمانتك وخواتيم عملك። كان ነበሩ፣ النبي صلى الله عليه وسلم ነቢ عليه الصلاة والسلام ነበሩ፣ إذا ጊዜ፣ ودع በሸኙ ጊዜ፣ أحدا አንድን ሰው በሸኙ ጊዜ፣ قال ይላሉ። ይህን ይሉ ነበር አንድን ሰው ሲሸኙ ማለት ነው። قال ይላሉ፣ أستودع الله፣ أستودع አደራ ብየዋለሁ፣ الله አላህን አደራ ብያለሁ፣ ለአላህ አደራ ሰጥቻለሁ፣ በአላህ ጥበቃ ስር ትሆን ዘንድ ማለት ነው። دينك ዲንህን፣ وأمانتك እንዲሁም አማናህንም እንድትወጣ ለአላህ አደራ ሰጥቻለሁ፣ በአላህ ጥበቃ ስር ትሆን ዘንድ፣ وخواتيم ፍጻሜህን፣ عملك እንዲሁም የስራህን ፍጻሜ ለአላህ አደራ ሰጥቻለሁ፣ በአላህ ጥበቃ ስር ትሆን ዘንድ ለአላህ አደራ ብያለሁ፣ ለአላህ አደራ ሰጥቻለሁ ይለው ነበር። ይሄንን ማለት ነው። ስለዚህ እኛም ይሄንን ደጋግመን እናሐፍዘውና ይህን እንላለን አንድን ሰው ስንሸኘው ማለት ነው። أستودع الله دينك وأمانتك وخواتيم عملك እንለዋለን ማለት ነው። እና ይሄንን ይሉ ነበር የአላህ መልእክተኛ ነቢ عليه الصلاة والسلام አንድን ሰው ሲሸኙ። رواه ዘግቦታል፣ أحمد ኢማሙ አሕመድ ዘግበው። ቁጥር 33፣ دعاء السفر። دعاء ዱዓ ነው። السفر የጉዞ ዱዓ፣ በጉዞ ላይ የምናደርገው ዱዓ፣ ወደ ጉዞ ልንወጣ ስንል የምናደርገው ዱዓ ነው። كان النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ነበሩ። إذا ጊዜ፣ استوى በተስተካከሉ ጊዜ፣ على ላይ፣ بعيره በግመላቸው ላይ በተስተካከሉ ጊዜ ማለት ነው። ወደ እንግዲህ ሁሉ ነገር ጨርሰው ግመላቸው ላይ ከወጡ በኋላ ማለት ነው። ከዛ خارجا ሊወጡ፣ إلى ወደ፣ سفر ወደ ጉዟቸው ሊወጡ ግመላቸው ላይ በተስተካከሉ ጊዜ كبر الله أكبر ይሉ ነበር። إذا ጊዜ፣ استوى በተስተካከሉ ጊዜ፣ على ላይ፣ بعيره በግመላቸው ላይ፣ خارجا ሊወጡ፣ إلى ወደ፣ سفر ወደ ጉዟቸው ሊወጡ ግመላቸው ላይ በተስተካከሉ ጊዜ كبر الله أكبر ይላሉ። ثلاثا ሶስት ጊዜ الله أكبر፣ الله أكبر፣ الله أكبر ይሉ ነበረ። ከዛ ثم ከዛ قال ይላሉ፣ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون። ይህን ይላሉ። سبحان ጥራት ይገባው፣ الذي ያ፣ سخر ያገራልን፣ لنا ለእኛ ያገራልን ጌታ ጥራት ይገባው። هذا ይህንን፣ የቱን ይህንን? ይህንን መጓጓዣ ያገራልን ጌታ። وما كنا እኛ አልነበርንም፣ له ለሱ፣ مقرنين ቻዮች አልነበርንም። أي ማለትም قادرين ቻዮች አልነበርንም፣ على ላይ፣ استعماله በመገልገል በመጠቀም ላይ፣ هذا ይህንን መጓጓዣ ማለት ነው። هذا ይህንን፣ المركوب ይህንን የጋለብነውን ይህንን መጓጓዣ ለእሱ እኛ ቻዮች አልነበርንም። ولولا عفوا لولا تسخير ባያገራልን ኑሮ፣ አላህ ባያገራልን ኑሮ እኛ ቻዮች አልነበርንም። ለዚህ መጓጓዣ ለዚህ ለጋለብነው እኛ ቻዮች አልነበርንም ይሉ ነበር። እንግዲህ ይሄ የቁርአን አንቀጽ ነው ማለት ነው። ቁርአን ላይ አለ። وإنا እኛ፣ إلى ወደ፣ ربنا ወደ ጌታችን፣ لمنقلبون ተመላሾች ነን።
أي ማለትም صائرون ተመላሾች ነን፣ إليه ወደ እሱ ወደ አላህ፣ بعد በኋላ፣ مماتنا ከሞት በኋላ ወደ አላህ ተመላሾች ነን። ይህንን ይሉ ነበረ። ከዛም اللهم አላህ ሆይ إنا እኛ نسألك እንጠይቅሃለን في سفرنا في ላይ سفرنا በጉዟችን ላይ هذا በዚህ ጉዟችን ላይ እንጠይቅሃለን። البر መልካም ነገርን ጥሩ ነገር እንጠይቅሃለን። والتقوى እንዲሁም አንተንም መፍራት አንተንም በመፍራት ላይ እንጠይቅሃለን። ومن العمل እንዲሁም ከመልካም ስራ ما ترضى አንተ የምትወደውን ከመልካም ስራ እንጠይቅሃለን። መልካም ስራን እንድንሰራ አንተን እንጠይቃለን። ما ترضى አንተ የምትወደውን እንድንሰራ አንተን እንጠይቅሃለን አላህ ሆይ። اللهم አላህ ሆይ هون ገር አድርግልን፣ علينا በእኛ ላይ ደግሞ ገር አድርግልን፣ سفرنا ጉዟችንን ገር አድርግልን፣ هذا ይህንን ጉዟችንን፣ هذا ይህንን ጉዟችንን ገር አድርግልን፣ واطو እንዲሁም ጠቅልልልን ማለት አቅርብልን ማለት ነው። واطو ጠቅልልልን፣ ቀረብ አድርግልን፣ አሳጥርልን፣ عنا ከኛ بعده እርቀቱን ማለት ነው። የዚህን የመንገድ እርቀት የዚህን ጉዞ መንገድ እርቀት አጠር አድርግልን፣ አሳጥርልን ማለት ነው። واطو አሳጥርልን፣ عنا ከኛ بعده እርቀቱን የጉዞውን እርቀት አሳጥርልን ብለው ይህንን ዱዓ ያደርጉ ነበር የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እሺ አሁንም ይቀጥላል። اللهم አላህ ሆይ አንተ الصاحب አንተ ባልደረባችን ነህ፣ ጓደኛችን ነህ ማለት አንተ ነህ የምትጠብቀን ማለት ነው። في السفر በጉዟችን ላይ ጓደኛችን ነህ፣ አንተ ነህ የምትጠብቀን። والخليفة እንዲሁም ምትክ ነህ። في ላይ الأهل በቤተሰቦቻችን ላይ እኛ ቤተሰቦቻችንን ትተናቸው ስንሄድ አንተ ነህ የምትጠብቃቸው ማለት ነው። والخليفة ምትክ ነህ፣ في الأهل በቤተሰቦቻችንም ላይ አንተ ምትክ ነህ፣ ተተኪ ነህ። እኛ ትተናቸው ስንሄድ አንተ ነህ የምትጠብቃቸው። اللهم አላህ ሆይ إني እኔ أعوذ እጠበቃለሁ بك ባንተ من ከ وعثاء تعب السفر ከ سفر ከጉዞ تعب أي ማለትም مشقته ድካም ማለት ነው። ከጉዞ ድካም ባንተ እንጠበቃለን። وكآبة እንዲሁም وكآبة መጥፎ المنظر ከመጥፎ እይታም ባንተ እንጠበቃለን። وكآبة መጥፎ المنظر ከመጥፎ እይታም ባንተ እንጠበቃለን። أي ማለትም قبحه ያኒ መጥፎን ነገር የሚያስጠላን ነገር ከማየት፣ በመንገድ ላይ መጥፎን ነገር ከመስራት፣ መጥፎን ነገር ከማየት በጉዟችን ላይ ባንተ እንጠበቃለን ማለት ነው። መጥፎን ነገር ከማየት መጥፎን ነገር ከመስራትም ባንተ እንጠበቃለን በመንገዳችን ላይ። وكآبة መጥፎ المنظر ከመጥፎ እይታ ባንተ እንጠበቃለን። መጥፎን ነገር ከማየት أي ማለትም قبحه የሚያስጠላን ነገር ከማየት ባንተ እንጠበቃለን። وسوء المنقلب وسوء መመለሻ المنقلب በመጥፎ መመለሻም ባንተ እንጠበቃለን። በመጥፎ መመለስን ባንተ እንጠበቃለን። في ላይ المال በገንዘባችን ላይ والأهل በቤተሰቦቻችን ላይም በመጥፎ መመለስንም ባንተ እንጠበቃለን። ይህ ማለት የቤተሰቦቻችን የሆነ የሆነ ነገር ሆነው ንብረታችንም የሆነ ነገር ሆኖ ከመመለስ ባንተ እንጠበቃለን። በመጥፎ ነገር ላይ መመለስን ባንተ እንጠበቃለን ይሉ ነበረ። أي ማለትም سوء المرجع سوء መጥፎ المرجع መጥፎ መመለሻ ማለት ነው። መጥፎ መመለሻ በመጥፎ መመለሻም ባንተ እንጠበቃለን። وسوء መጥፎ المنقلب በመጥፎ መመለስም ባንተ እንጠበቃለን። في المال በገንዘባችን ላይ والأهل በቤተሰቦቻችን ላይ በመጥፎ መመለስን ባንተ እንጠበቃለን። ይህንን ይሉ ነበረ ጉዞ ሊወጡ ሲሉ። وإذا ጊዜ ደግሞ رجع በተመለሱ ጊዜ قالهن ይህን ይሉ ነበር። قالهن ይላሉ፣ وزاد ይጨምራሉ፣ فيهن እነዚህን ይጨምሩ ነበር ማለት ነው። ሲመለሱ ደግሞ ይህንን ይጨምሩ ነበረ። آيبون تائبون عابدون لربنا حامدون ይህንን ይሉ ነበረ። ይህን ደግሞ ሲመለሱ وإذا ጊዜ رجع በተመለሱ ጊዜ قالهن ይሉ ነበር። وزاد ይጨምራሉ፣ فيهن እነዚህን ይጨምሯቸው ነበረ። آيبون ተመላሾች ነን። እዚህ ላይ ቁጥር ተቀምጧል። أي ማለትም راجعون ተመላሾች ነን፣ ተጉዟችን ተመላሾች ነን። تائبون ቶበት አድራጊዎቹ ነን፣ ከወንጀላችን ወደ አላህ ቶበት አድራጊዎቹ ነን። عابدون አምላኪዎቹ ነን፣ ጌታችንን ደግሞ አምላኪዎች ነን፣ ተመላሾች ነን። لربنا ለጌታችን حامدون አመስጋኞች ነን፣ ተመላሾች ነን፣ ከጉዟችን ተመላሾች ነን። ይህንን ይሉ ነበር ሲመለሱ ማለት ነው። ስንመለስ ይህንን እንላለን። آيبون تائبون عابدون لربنا حامدون ይህን እንላለን ማለት ነው። رواه ዘግበውታል፣ ሙስሊም ዘግበውታል። ስለዚህ ይህንን ስንወጣ እንላለን፣ ይህን ደግሞ ስንመለስም እንላለን ማለት ነው። ታችም ላይ ያለን ኢንሻአላህ እንቀራለን። ቁጥር 34 إذا صعد أو هبط في طريق سفر። إذا ጊዜ صعد ከፍታ ላይ በወጣን ጊዜ أو ወይም ደግሞ هبط በወረድን ጊዜ፣ ዘቅዘቅ ያለ ቦታን በወረድን ጊዜ፣ في طريق في ላይ طريق በመንገዳችን ላይ سفره በጉዞ መንገዳችን ላይ ከፍታ ላይና ዝቅዝቅ በወረድን ጊዜ የምንለው፣ ምሳሌ ከፍታ ቦታ ላይ ስንወጣ إذا ጊዜ صعد ከፍ ያለ ቦታ ላይ ስንወጣ أو ወይም ደግሞ هبط በወረድን ጊዜ ያኔ ዘቅዘቅ ያለን ቦታ ደግሞ ስንወርድ፣ في ላይ طريق በመንገዳችን ላይ سفره በጉዞ መንገዳችን ላይ ከፍታ ላይና ዝቅዝቅ ስንወርድ የምንለው። ደርቆ ቀረ። እሺ። قال جابر ابن عبد الله رضي الله عنهما كنا إذا صعدنا كبرنا وإذا نزلنا سبحنا. قال አሉ ጃቢሩ ጃቢር ኢብኑ ዓብድላህ የዓብድላህ ልጅ رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው። እንዲህ አሉ ጃቢር ኢብኑ ዓብድላህ كنا ነበርን አሉ إذا ጊዜ صعدنا ከፍ ያለ ቦታ ላይ በወጣን ጊዜ كبرنا الله أكبر እንል ነበረ። صعدنا ከፍታ ላይ በወጣን ጊዜ كبرنا الله أكبر እንል ነበረ። أي ማለትም ارتفعنا ከፍ ባልን ጊዜ፣ ارتفعنا ከፍ ባልን ጊዜ مكانا ቦታ ላይ عاليا ከፍ ያለ ቦታ ላይ በወጣን ጊዜ كبرنا الله أكبر እንል ነበረ። وإذا ጊዜ ደግሞ نزلنا በወረድን ጊዜ ደግሞ سبحنا ሱብሓነላህ እንል ነበር። ዘቅዘቅ ያለን ቦታ ደግሞ ስንወርድ سبحنا ሱብሓነላህ እንል ነበር። أي ማለትም هبطنا ስንወርድ ማለት ነው። منزلا ቦታን منخفضا ዘቅዘቅ ያለን ቦታ ማለት ነው። ያኔ ስንወርድ ቦታን ዘቅዘቅ ያለ ቦታ ስንወርድ سبحنا ሱብሓነላህ እንል ነበረ። أي ማለትም هبطنا ስንወርድ منزلا ቦታን منخفضا ዘቅዘቅ ያለ ቦታ ማለት ነው። እና ዘቅዘቅ ያለ ቦታ ስንወርድ سبحنا፣ ከፍታ ላይ ከፍ ያለ ቦታ ላይ ደግሞ ስንወጣ كبرنا الله أكبر እንል ነበረ አሉ። رواه ዘግበውታል፣ البخاري ቡኻሪ ዘግበውታል። ስለዚህ ከፍታ ላይ በጉዞ መንገዳችን ላይ እንግዲህ በመንገዳችን ላይ ምሳሌ ዝቅዝቀታም አለ፣ እንዲሁም ደግሞ ከፍ ያለ ቦታ አለ። በዛ ሲያጋጥመን ይሄን እንላለን ማለት ነው። ከፍታ ላይ ስንወጣ الله أكبر እንላለን። ዘቅዘቅ ዝቅዝቀት ላይ ደግሞ ስንሄድ ሱብሓነላህ እንላለን ማለት ነው። ቀጣይ ኢንሻአላህ በቀጣይ ደግሞ ይሄ እዚህ ላይ ቁጥር በስህተት ነው የመጣው። ቁጥር 43 ነው እዚህ ጋር፣ በኋላ ነው የሚመጣው ይሄ ማለት ነው። ከሐጅ ጋር ተያይዞ ነው። ስለዚህ የሚቀጥል ሐዲስ አለ። ይሄ دخول القرية ወደ አንድ ከተማ ስንገባ ደግሞ የምንለው ዱዓ ነው። ኢንሻአላህ እንማማራለን በቀጣይ፣ ረዘም ስለሚል እነዚህን ሁለቱ እንማማራለን። ቀጣይ ደግሞ አልሐጅ ሐጅን በተመለከተ ነው። ስለዚህ የቁጥር በቁጥር ስህተት ነው እዚህ ጋር የመጣው፣ ወደፊት ነው የሚመጣው ማለት ነው። ስለዚህ አሁን ቁጥር 30፣ አዎ 30 ስንት ነው የሚቀጥለው? 34፣ 35 ነው የሚቀጥለው። 36ም የለም እዚህ ላይ። ይሄ 36 ነው። 35 ይቀጥላል ማለት ነው። 35 የለም እሳ። ጠይብ ለማንኛውም ቀጣይ 35 አው 36 ነው የሚቀጥለው ማለት ነው። ስለዚህ ይሄ እዚህ ጋር በስህተት ነው የመጣው፣ ወደፊት ነው የሚመጣው። ቁጥር 43 ወደፊት ነው የሚመጣው እንጂ እዚህ ላይ አይደለም ቦታው። በቀጣይ ኢንሻአላህ ይሄን ነው የምንማማረው። هذا والله أعلم። ስህተት ካለኝ እያረማችሁኝ ኢንሻአላህ። هذا والله أعلم። የዛሬው ትምህርታችን እዚህ ላይ አበቃለሁኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱሁ።